بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ እዚህ ቪዲዮ የምናየው የተወሰኑ ተከታታይ ቪዲዮዎች አንዳንድ ሰዎች ስለ ረመዳን ስናወራ ያነሷቸው ጥያቄዎች አሉ። እነሱን ለመመለስ እንሞክራለን ኢንሻአላህ። አንደኛው ከጠየቁ ጥያቄዎች ውስጥ ምንድን ነው? ዑምራ ምንድን ነው? ምክንያቱም ስለ ረመዳን ስናወራ ዑምራ ያደረገ እንደ ሐጅ ይቆጠርለታል ብለናል። ዑምራ ማለት ምንድን ነው? ያው ለምሳሌ ወደ መካ ይሄድና፣ ወደ መካ ካዕባ ይሄድና ጠዋፍ ያደርጋል። ለምሳሌ ሰባት ጊዜ ካዕባን ይሽከረከራል። ከዛ በኋላ ሶፋና መርዋ ላይ ሰባት ጊዜ ይሮጣል። ከሶፋ ይሄድና ከዛ ወደ መርዋ፣ ወደ መርዋ ሲሄድ አንድ ተብሎ ይቆጠራል። ከዛ ወደ ሶፋ ሲመለስ ሁለት እያለ ሰባት ጊዜ ይሄድና ከዛ በኋላ አለቀ ማለት ነው። በቃ ዑምራ ይሄ ነው። ትንሽ ስራ ናት። ዑምራ ቀለል ያለ ነው። ዑምራ ያው ብዙ ሰዎች ዋጅብ ነው የሚሉት፣ አንዳንዶቹ ሱና ነው ያሉ አሉ። ስለዚህ ያችን የሰራ ሰው ዑምራ በረመዳን ውስጥ ዑምራ የሰራ እንደ ሐጅ ይቆጠርለታል። ሐጅ ትልቅ ስራ ነው እንደሚታወቀው። አንድ ቪዲዮ አለ ዩቲዩብ ላይ የለቀኩት ከሆኑ ሰዎች እንትን ብዬ በአማርኛ አስገብቼበት እሱም ማየት ትችላላችሁ። ሐጅን በአጭሩ ዝርዝር የሚያስቀምጥ ማለት ነው። ለምሳሌ ሐጅ ጊዜ በጊዜ የተገደበ ነው። ዝም ብሎ እንደፈለገው አያረግም። ጊዜ አለው። በሸዋል፣ ዙልሕጃና ሸዋል፣ ዙልቅዕዳና ዙልሕጃ ውስጥ ነው የሚያደርገው። በተለይ ደግሞ ዙልሕጃ ስምንተኛው ቀን ይጀምርና ዘጠነኛው፣ 10ኛው ዋናዎቹ ስራዎች በዚህ ያልቃሉ። ከዛ 11፣ 12፣ 13 ይቀጥላል ማለት ነው። በእነዚህ ሐጅ ይሄ ነው ትልቁ ዋናው ስራ የታወቀ ነው። ዑምራ ግን ትንሽ ስራ ናት። ያችን ሰርቶ እንደ ሐጅ ይቆጠርለታል ማለት ነው። ስለዚህ ረመዳን ያው ስራዎች እጥፍ ድርብ ስለሚሆኑ ማለት ነው። አንደኛው ጥያቄ ይሄን ይመስላል። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።